ቤተሰባዊ ተስፋ። ድርሰት ተስፋዬ ገብረአብ። ቤተሰባዊ ተስፋ። ዳንኤል ወልደ ዮሐንስ አዲስ አበባ ቶሎሳ ሰፈር ከሴት አያቱ ዘንድ ሲኖር ሕይወቱ ምቹ ነበር። ሴት አያቱ ሲሞቱ አባቱ ወስዶ አቃቂ አዳሪ ትምህርት ቤት አስገባው። በዚያው ዓመት አባቱ በድንገት ሲሰወር የሚቀጥለው ዓመት ትምህርቱን በአቃቂ መቀጠል ሳይችል ቀረ። ከእንጀራ እናቱና ከግማሽ ወንድሞቹ ጋር ጥቂት ጊዜያት ለመኖር ሞክሮ ነበር። ብዙም አልዘለቀ። ራሱን ለመቻል ወደ አዲስ አበባ እምብርት ገባ። እንዳሰበው ግን አልሆነም። ራስን ችሎ መኖር ቀላል ሆኖ አላገኘውም። ማደሪያ እስኪቸገር ድረስ ተፈተነ እና በመጨረሻ ምርጫ ሲያጣ ፊቱን ወደ አስመራ መለሰ። ጎረምሳ ልጅ ለማስተዳደር አቅም ወዳልነበራት እናቱ ተጓዘ። ምንም እንኳ እናቱ እጅ ቢያጥራትም በፋብሪካ ተቀጥራ ከምታገኘው አነስተኛ ገቢ እስከ 12ኛ ክፍል እንዲማር ማድረግ ችላ ነበር። ሁለተኛ ደረጃ እየተማረ ሳለ በተጨማሪም ባጎቱ እርዳታ ታይፕ ተምሮ ሲያበቃ መልሶ ያስተምር ነበር። ጎዳና አንዞ ሜቴንዞ ላይ የሚገኘው ይህ ታይፕ ማስተማሪያ ትምህርት ቤት በወቅቱ መለኪያ ደረጃውን የጠበቀ የ40 ዓመት ልምድ ያካበተ የለቀማ ስራን በግዕዝ ፊደልና በላቲን ፊደል ያስተምር ነበር። አስመራ ላይ የራሱን ቢዝነስ ጀምሮ ወይም ጥሩ ስራ ይዞ እናቱን ማገዝ ብቻ ነበር ሐሳቡ። እናቱም ልጇ ዘር ቀጣይ ቤተሰባዊ ተስፋ ይሆን ዘንድ ነበር ምኞቷ። በዚህ ሁኔታ ላይ ሳሉ ግን ያልታሰበ ሁኔታ ተፈጠረ። በ1985 አጋማሽ በደርግ የቀበሌ የወጣቶች ስብሰባ የማይሳተፉ ስማቸው ተለይቶ ለከፍተኛ ጽሕፈት ቤት ተላለፈ። ተከታትሎ ለ200 ወጣቶች ስብሰባ እንዲሳተፉ የሚገልጽ ወረቀት ደረሳቸው። ወጣቶቹ ወደ ስብሰባው ቦታ ሲሄዱ የገጠማቸው የተለየ ሆነ። በወታደሮች ተከበቡ። በጓሮ በር ካስወጧቸው በኋላም እየቀጠቀጡ አስገድደው መኪና ላይ ጫኗቸው። ባሬምፔሮ ደጃፍ በወላጅና በአካባቢው ሰው ተጨናነቀ። ወሬው እንደ ጥቁር ደመና ተሰራጭቶ አስመራን አጠናት። የአስመራ እናቶች ልጆቻቸውን ፍለጋ ከቤት ወጡ። ነጠላቸውን እንደ አሞራ ክንፍ ዘርግተው ወደ ኮምፒሽታቶ ከነፉ። ወጣቶቹ መኪና ላይ ሲጫኑ የተመለከቱ ወንድሜን ልጄን ከሚሉ ጩኸት ጋር አካባቢውን ቀወጡት። አንዳንዶቹ በድንጋጤ ሩሃቸውን እየሳቱ ወደቁ። በመሰረቱ በከተማው የወጣት እጥረት ነበር። ወደ ትግል ወይም ወደ ስደት ሄዶ ቁጥሩ ተመናምኖ ነበር። ቀሪዎቹ ዘር መቀጠያ፣ ቤተሰባዊ ተስፋ ነበሩ። በእርጅና ዕድሜ ላይ የሚገኙ ወላጆችን አጋዥ ነበሩ። ለስብሰባ የተጠሩት ወጣቶች በዱላ እየተቀጠቀጡ መኪኖች ላይ ከተጫኑ በኋላ መኪኖቹ በፍጥነት ተንቀሳቀሱ። ወላጆች ልጆቻቸው የታፈኑባቸውን መኪናዎች ተከተሉ። መኪና የሌለው በታክሲ፣ አቅሙ ያልፈቀደ በብስክሌትና በእግር ጭምር የጭነት መኪኖቹን ተከተሉ። መኪኖቹ ማይ ጩኸት ደርሰው ከወታደራዊ ካምፕ ገቡ። በወቅቱ የኮሚሳሪያት ኃላፊ የነበረው ኮሎኔል ኃይሉ ወጣቶች የተያዙት ለብሔራዊ ውትድርና አገልግሎት መሆኑን ተናገረ። የሕክምና ምርመራ ተደርጎ ጤነኛው ሁሉ ብሔራዊ ውትድርና ስልጠና ወስዶ እንደሚዘምት ገለጸ። ዳንኤል ይህን ሲሰማ በጭንቅላቱ የመጡት ሚካኤልና ሳባ ነበሩ። ወንድምና እህቶቹን እንዲዋጋ እየጠየቁት መሆኑን ሲያስብ ወባ እንደነደፈው ሰው ተንቀጠቀጠ። ታላቅ ወንድሙ ሚካኤል ከአዲስ አበባ ወደ ትግል ሜዳ ሲሄድ አብሮት እንዲሄድ ጠይቆት ነበር። አሁን ወንድምና እህቶቹን እንዲዋጋ አስገድደው ያዙት። ሳባ እህቱን ለመጨረሻ ጊዜ ያያት የ10 ዓመት ልጅ ሳለ ነበር። ያን ጊዜ እሷ የ17 ዓመት ኮረዳ ነበረች።
እንደተባለው በ7 ቀናት ጊዜ ውስጥ የሕክምና ምርመራ አደረጉ። በምርመራው 20 ወጣቶች ለውትድርና ብቁ አለመሆናቸው ተገልጾ ሲሰናበቱ፣ ሌሎች ለስልጠና ወደ መሃል አገር ተላኩ። ዘውዲ አብርሃ ባደረገችው ጥረት ዳንኤል ወደ ብሔራዊ ውትድርና ከመሄድ ተረፈ። ዘውዲ ዳንኤልን ከግዳጅ ዘመቻው ማስቀረት የቻለችው የአየር ኃይል ፓይለት የነበረ አባቱ በመንግስት ግዳጅ ላይ ሳለ የደረሰበት እንዳልታወቀ ለቤተሰብም የቀረ ብቸኛ ልጅ መሆኑን አስተዛዝና በመወትወቷ ነበር። ኮሎኔል ወልደ ዮሐንስን የሚያውቁ የአየር ኃይል መኮንኖች እጃቸውን በማስገባታቸው ዳንኤል ተለቀቀ። ከዚህ አደጋ በኋላ አስመራ መቆየት አልታየውም። በቅርብ ሆኖ እናቱን የማገዝ ፍላጎቱ ከሸፈ። ለሕይወቱ አንዳችም ዋስትና እንደሌለው ተረዳ። ቀይ ባህርን በታንኳ አቋርጠው ሳውዲ አረቢያ ጂዛን የሚደርሱ ደላሎችን ፈልጎ አገኘ። እናም ለስደት መነሳቱን የሚገልጸውን መርዶ ለእናቱ ነገረ። አንድ ማለዳ እንዲህ አላት። ማማ፣ እንግዲህ መሄዴ ነው። ምን ይደረግ፣ እዚሁ ፊትሽ በማይረባ ነገር ሕይወቴን ከማጣ ወደ ስደት ልሂድ። በሩቅ ሆኜ ጦርሻለሁ። መርቀሽ ላኪኝ። ዘውዲ እጇ ላይ የቀረ ብቸኛ ልጇ እንዲህ ያለ ዱብዳ ሲያወርድባት መብረቅ የመታት ያህል ጨለመባት። አቀርቅራ ቀረች። መወሰን አቃታት። ሂድ ማለት አልቻለችም። አትሂድ ማለትም ከበዳት። መካከሉ ላይ ተቀርቅራ ብዙ ካመነታች በኋላ ወሰነች። እጇን ጭንቅላቱ ላይ አኑራ እንዲህ አለችው።
ልጄ፣ የቀረኸው አንተ ነበርክ። ወደ በረሃ ወይም ወደ ስደት እንዳትሄድብኝ እየሰጋው ነበር። የፈራሁት አልቀረም። አንተም መሄድህ ነው። አጠገቤ ሆነህ አግብተህ ልጆች ወልደህ የወላድ መካን ከመሆን ታድነኛለህ ብዬ ተስፋ አድርጌ ነበር። ሂድ እንግዲህ፣ አምላክ መንገድህን ቀና ያድርግልህ። እጸልይልሃለሁ።
ዘውዲ እምባዋን በነጠላዋ አብሳ ተክዛ ቆየች። ዳንኤልም እንዲሁ መናገር አልቻለም።
ለመሆኑ ወዴት አሰብ?
ሳውዲ አረቢያ።
ሱዳን አይቀርብህም?
ካርቱም ላይ ለወንዶች የሚሆን ስራ የለም። ከሱዳን ወደ አውሮፓ ወይም ወደ አሜሪካ ለመሻገርም አስቸጋሪ ነው። ሳውዲ አረቢያ እንደሚሻል የሚያውቁ ጓደኞቼ ነግረውኛል።
እንዴት ሳውዲ መድረስ ትችላለህ?
ይህን የሚሰሩ አሉ። 2000 ብር ያስፈልጋል። እንደገና ዝምታ ሆነ። ዘውዲ በሐሳብ ስትዋዥቅ ቆየችና እንዲህ አለች።
ወደ አጎትህ ሚስት ሄደህ ጠይቃት። እሷ ደግ ሰው ናት።
ዳንኤል የእናቱን ምክር ተቀብሎ ወደ አጎቱ ቤት ሄደ። አጎቱ ከአባቱ ጋር መንትያ ናቸው። ቤተሰቡም እንዲሁ ጥብቅ ቁርኝት ነበረው። የተስፋ ዮሐንስ ባለቤት ምላሹ ቃላቲ ትባላለች። ዳንኤል ገብቶ ጥቂት ሲጨዋወቱ እንደቆዩ ፈራ ተባ እያለ የመጣበትን ጉዳይ አነሳ። በቀጥታ ጠየቃት። ገና ቃሉ ከአፉ ሲወጣ ደግ ፊት አሳየችው።
ዳንኤል ልጄ፣ የፈለግከውን ያህል እሰጥሃለሁ። ክፉ እንዳይገጥምህ አምላክ ይከተል እንጂ ገንዘብ ምን አለው? መንገድ አይዳ ይባርክልካ፣ ቀና መንገድ ያደርግልህ።
የገነፈለባትን እንባ እያበሰችው ወደ መኝታ ክፍሏ ገባች። ከጥቂት ደቂቃዎች በኋላ 2000 ብር ቆጥራ እጁ ላይ አስቀመጠችለት። ዳንኤል ወደ ቤት ተመልሶ እናቱን ተሰናበተ። የእናቱ ምርቃትና እንባ እንደ ቅዱስ ጠበል ልቦናው ላይ ፈሰሰ። የቅርብ ዘመዶቹ ተሰባስበው አምላክ ከክፉ አደጋ እንዲጠብቀው ለምነው ጸልየው መርቀው ሸኙት። ወዲ ሐማዲና ዳንኤል ያገኙትን ርዕሰ ጉዳይ እያወጉ 3 ሰዓታት ያህል ተጓዙ። እናም ከአንድ የገጠር ህዳሞ ደርሰው እረፍት አደረጉ። ወዲ ሐማዲ እንዲህ አለው፣
አዳር እዚህ ይሆናል።
በተመሳሳይ በተለያየ አቅጣጫ 3 ወጣቶች ወደዚች ህዳሞ ጎጆ ደረሱ።
እንዲሁ የልጅነታቸውን እያነሱ ከማውጋት በቀር ስማቸውን እንኳን አልተቀያየሩም። የመንገዳቸውንም ጉዳይ አላነሱም። ሁሉን ለአሻጋሪዎቹ በመተው ጌታዋን እንደተማመነች ግመል አንገታቸውን ዘርግተው በመተኛት ሌሊቱን አሳለፉ። በሚቀጥለው ቀን ማለዳ በመነሳት ቀኑን ሙሉ ከተጓዙ በኋላ ጥቂት የግራር ዛፎች ካሉበት ሸለቆ ውስጥ ደረሱ። እዚያ ሸለቆ ውስጥ ቀደም ብለው የደረሱ 10 ወጣቶች ጠበቋቸው። በጥቅሉም 15 ሆኑ። ጨርሶ እስኪመሽ እዚያው ሸለቆ ውስጥ ከቆዩ በኋላ ጉዞው በሌሊት ቀጠለ። እስከ ውድቅት ያለ እረፍት ከተጓዙ በኋላ እንደገና በመጠኑ ከፍ ካለ ሸለቆ ደርሰው ጥቂት እረፍት አደረጉ። እዚያም እንደገና 5 ወጣቶች ተጨመሩ። በጥቅሉም 20 ሆኑ። በዚያ ሸለቆ 5 ቀናት ያህል እንዲቆዩ ተደረጉ። የተነገራቸው ምክንያት መንገዱ ጥሩ አይደለም፣ ከኛ ጋር የሚሄዱ ሌሎች ስለሚመጡ እንጠብቃቸው የሚልና የመሳሰለ ነበር። በዚህ የአንድ ሳምንት ጊዜ ውስጥም 29 ወጣቶች ተጨምረው በጥቅሉ 49 ደረሱ። ልክ በሳምንቱ የጉዞው መሪ ለጉዞ ተዘጋጁ ሲል ምልክት ሰጠ። ለስደት ከየአቅጣጫው የተሰበሰቡ ኤርትራውያን ለጉዞ ዝግጁ መሆናቸው እንደተረጋገጠ ገንዘብ እንዲያስረክቡ ተጠየቁ። ጠያቂው በእጁ ሽጉጥ ይዞ ነበር። እያንዳንዱ ወጣት የተጠየቀውን ገንዘብ እየቆጠረ አስረከበ። ገንዘቡን የሰበሰበው የጉዞ መሪ የገንዘቡንና የስደተኛውን ብዛት ቆጥሮና አመሳክሮ ሲያበቃ ለተከታዮቹ የጉዞ መመሪያ ሰጥቶ እሱ ለብቻው ቀድሞ ሄደ። ቀሪዎቹም ለስደተኛው የጉዞ ሕግ ማብራሪያ ሰጡ። እንዲህ አሉ። የኢትዮጵያ ወታደሮች እንዳያገኙን በገደሎች ውስጥ ነው የምናልፈው። በተለይ ግን የሻዕቢያ ታጋዮች እንዳያገኙን ጥንቃቄ እናደርጋለን። ከተያዝን ከኢትዮጵያ መንግስት ይልቅ የሻዕቢያ ቅጣት የከፋ ነው። ድንጋይ ስትረግጡ ተጠንቀቁ። ምንም አይነት ድምፅ ማሰማት አይፈቀድም። ተገበዝ፣ ተነሱ። ውሃ በሌለበት ያገጠጡ ገደሎችን እየታከኩ መንገድ መሪዎቻቸውን ተከትለው ገሰገሱ። ጨለማ ነው፣ ስጋት አለ፣ ዳገትና ቁልቁለት አለ። ለሰዓታት በዚህ መልክ ዳገት ወጡ፣ ቁልቁለት ወረዱ። ከ49 ወጣት ስደተኞች ዳንኤልን ጨምሮ የከተማ ልጆች 3 ብቻ ነበሩ። ሌሎቹ የገጠር ልጆች በመሆናቸው ጉዞው አልከበዳቸውም። 3 ከተሜዎች ግን በውሃ ጥም ተላሱ። እየተጎነጩ ውሃቸውን ከጨረሱ በኋላ ማለክለክ ሆነ። ከአንድ ከፍተኛ ቦታ ቁልቁለቱን በአንዲት ቀጭን መንገድ በመውረድ ላይ ሳሉ በሹክሹክታ አንድ መልእክት መጣ። በሰልፍ ነበር የሚጓዙት። መታጠፊያ በምትመስል ወሽመጥ ላይ ያለችውን ድንጋይ እንዳይረግጡ የሚገልጽ መመሪያ ነበር የተላለፈው። እያንዳንዱ ስደተኛ ከኋላው ላለው ይህንኑ እየነገረ ድንጋዩን ሳይረግጥ ያልፋል። ከዳንኤል በፊት የነበረው ይህንኑ መልእክት ለዳንኤል ሲነግረው አልሰማውም። ከፊቱ ያለው ሰው ሲናገር እንጂ ምን እንዳለ አልሰማውም። በመሆኑም የተጠቀሰችውን ድንጋይ ረገጣት። በዚያችው ቅጽበት ድንጋዩ ተፈንቅሎ ዳንኤልን ቁልቁል ይዞት ወረደ። ደግነቱ የሞት ሞቱን ሲፍጨረጨር ጎርፍ የሸረሸረው የተንጠለጠለ የግራር ስር እጁ ላይ ገብቶ ያዘው። እግሩ ድንጋያማ መርገጫ አገኘ። ከተረጋጋ በኋላ በእርጋታ እየተንሸራተተ ወደ ታች ወረደ። እየተጠማዘዙ ከላይ ወደ ታች የሚወርዱትን ቀድሟቸው ራሱን ታች አገኘው። ስደተኞቹ እየተጠማዘዙ ታች ሲደርሱ ተጋግጦም ቢሆን ዳንኤልን ሲያገኙት የገዛ ዓይናቸውን ማመን አልቻሉም። አንድ ሰው መንከባለሉን አውቀው ነበር። ከዚያ ገደል ተንከባሎ ይተርፋል ብለው አልገመቱም። ታች ሲደርሱ ሬሳውን እንጂ በሕይወት እንደማያገኙት ገምተው ነበር። ወዲ ሐማዲ ዳንኤልን በሕይወት ሲያገኘው ተደነቀ።
እናም የተሰበረ አጥንት እንዳይኖረው በእጁ እየነካካ ፈትሾ ካረጋገጠ በኋላ እንዲህ አለው። ለሁለተኛ ጊዜ በሕይወት መፈጠርህን ማመን አለብህ። በቀዳሚ ጉዟችን ልክ እንዳንተ አንድ ሰው ወድቆ ሞቶብናል። በዳንኤል መውደቅ ምክንያት ጥቂት እረፍት ተደረገ። ከዚያም እንደገና ጉዞው ቀጠለ። የሚጓዙበት አገር የደንከል መሬት ሲሆን ገልአሎ፣ ኢንገል፣ ባዳ ተብሎ የሚታወቅ ነበር። እነዚህን በረሃማ መሬቶች ሲያቋርጡ የገጠር ልጆች ጭምር ተፈተኑ። በጉዞ ውስጥ ታጋይ የነበሩ፣ ትግሉን ትተው የኮበለሉ፣ የጉዞና የውሃ ጥም ልምድ የነበራቸው ኤርትራውያን ነበሩ። እነሱም ሳይቀሩ በደንከል ምድር የውሃ ጥም ተፈተኑ። ደም ተመጠጠ፣ ከንፈሮች ደረቁ፣ ጥርስ ገጠጠ፣ መተንፈስ አስቸገረ። ሙቀቱ የእሳት ዝናብ መሰለ። መንገድ መሪዎቹ ለስደተኞቹ ሞራል መስጠት አቆሙ። በውሃ ጥምና በድካም አይኖቻቸው ፈዘው መንገዱ ጭምር ይጠፋቸው ጀመር። 49 ወጣቶችን ከሞት ጥርስ ስር አድርሰዋቸው ሲያበቁ የጩኸት ድምፅ ከማይሰማበት፣ እርዳታ ሊደርስ ከማይችልበት በረሃ ላይ አድርሰዋቸው ሲያበቁ ራሳቸው አጋዥ ፈለጉ። የቀራቸው ተስፋ የሻዕቢያ ታጋዮች በድንገት ይደርሱልን ይሆናል የሚል ሆነ። ይህ ይሆን ዘንድ አንዳንዶቹ ጸሎት ያደርጉ ጀመር። ልብሶቻቸው ስለከበዳቸው አንድ በአንድ ተጥለዋል። ሽንታቸውን ለመጠጣት ተመኙ። ሽንት የት ተገኝቶ? ለረፍት ቁጭ ሲባል መነሳት አስቸገረ። ዳንኤል ከባህሩ ዳርቻ የመድረስ ተስፋው መነመነ። በደንከል በረሃ ላይ አጽሙ በቀረ የግራር ዛፍ ስር ቁጭ እንዳለ ስለ እናቱ አሰላሰለ። ለእናቱ ተስፋ የመሆን ምኞቱ ሲሞት ታየው። የልጅ ልጆቿን የማየት ምኞቷ ይሳካ ዘንድ የመጨረሻ ተስፋ ተጥሎበት ነበር። በትግል ላይ ስላሉት ሳባና ሚካኤል አንዳችም ወሬ የለም። በሞት የተለያቸው አያቱን ባለመጦሩ ሲቆጭ ይኸው የእናቱ ሊደገም ሆነ። ደንከል በረሃ ላይ ቀልጦ ስለ መቅረቱ ሲያስብ ሰቀጠጠው። መንፈሱ ጨለማ ለበሰ። እናም ለራሱ እንዲህ ሲል አወጋ። እኔ እዚህ ብቀር ከሳባና ከሚካኤል አንዳቸው በሕይወት ይመለሱ ይሆናል። አምላክ ጨካኝ አይደለም። የእናቴን ደግ ጸሎት ይሰማል። እንደገና የወዲ አማዲ ድምፅ ተሰማ። ተገበዝ፣ ለጉዞ ተነሱ ሲል አዘዘ። ስደተኛው ሁሉ መነሳት አልቻለም። በአንድ በኩል ጥላችሁኝ ሂዱ አትጠብቁኝ የሚል ጩኸት ተሰማ። በሌላ በኩል ደግሞ እናንተ ሂዱ እኔን ተውኝ አልቻልኩም የሚል ተስፋ የመቁረጥ ድምፅ ትርምስምስ ድብልቅልቅ አለ። አንዱ ሌላውን ለመርዳት ጣረ። መንገድ ያገኛቸው ቢሆኑም መጨካከን አልታየም። ጥሎ የመሄድ ዝንባሌ አልነበረም። አንዱ ለሌላው ምርኩዝና ሞራል ሆነ። ያም ሆኖ መበታተን አልቀረም። ወዲ ሐማድ ያለበት ቡድን ጥቂት ጠንካሮችን ይዞ ቀደመ። እኛ ቀድመን በይሉል በመድረስ ውሃና እርዳታ እንልካለን፣ አንድም መንገድ ላይ የሚቀር የለም ሲል ለደከሙት ተስፋ ከሰጠ በኋላ ወዲ አማህዲ በሙሉ ኃይሉ ወደፊት ሸመጠጠ። ጥቂቶች አብረውት ነበሩ። ዳንኤል በከፍተኛ የውሃ ጥም ቢዳከምም ከተማ አደግ ቢሆንም የእናቱ ምኞት ብርታት ሰጥቶት የወዲ ሐማዲን እግር ተከተለ። የባህሩ የማዕበል ድምፅ ሲገማሸር በሩቅ ድምፁን ሲሰሙ ፈገግታ ታየ። የመጀመሪያው ቡድንም ደንከሊያን አቋርጦ በይሉል ወደብ መድረስ ቻለ። አፋሮች ውሃ ይዘው ተሯሯጡ። ወዲ ሐማዲ ውሃ ለመጠጣት አልተጣደፈም። ለተቀበሏቸው አፋሮች ጥብቅ ትዕዛዝ ሰጠ። ጥቂት ወጣቶችም ወዲያውኑ ገመሎቻቸውን ቀስቅሰው ውሃ ጭነው ኋላ የቀሩትን ስደተኞች ሕይወት ለማትረፍ ወደ በረሃው ጋለቡ። በእርግጥም 2 ሰዓት ባልሞላ ጊዜ ውስጥ ሁሉም ተጠቃለው በይሉል መድረስ ቻሉ።
አንድም የጠፋ ሕይወት አልነበረም። እናም በዚያኑ ሌሊት የጀልባ ጉዞ ቀጠለ። 15 ሰዎችን እንኳ መጫን የማትችል አንዲት ጀልባ ከ40 በላይ ኤርትራውያንን ጭና ወደ ጂዛን ለመጓጓዝ የተነሳችው በውድቅት ሌሊት ነበር። እንደ ዶሮ ተጠቀጠቁባት። መነቃነቅ እንኳን በማይቻል ደረጃ ጀልባዋ መተናፈሻ አልነበራትም። እንደ ጆንያ ሰው በሰው ላይ ተጫነ። ትንሽ ትንፋሽ ያገኙ፣ ጸሎት ሲያደርጉ ተሰሙ። ከቤታቸው ከወጡ አንድ ወር ያለፋቸው ወጣቶች የመጨረሻው ጉዞ የሕይወታቸው መጨረሻ እንደማይሆን ተስፋ በማድረግ የባህር ላይ ጉዞው ተጀመረ። ግማሽ ሰዓት ያህል ወደ ባህሩ ጥልቅ እንደተጓዙ ወዲያ ማህዲ ድምፁን ከፍ አድርጎ በትግርኛ እንዲህ ሲል በጎ ዜና ተናገረ። ወንድሞቼ እድለኛ ናችሁ። ዛሬ ባህሩ ጸጥተኛ ነው፣ ማዕበል የለም። አላህ ጸሎታችንን ሰምቷል። እመኑኝ፣ አንዳች ችግር ሳይገጥማችሁ ባህሩን እንሻገራለን። የጀልባዋ ሚዛን እንዳይዛባ እንቅስቃሴ አቁሙ። አይዟችሁ። እናም ባህሩን በሰላም ተሻግረው ከአረቢያ ምድር ደረሱ። ዳንኤል ወልደ ዮሐንስ ለጥቂት ዓመታት በአስቸጋሪ የኑሮ ሁኔታ በሳውዲ አረቢያ ጂዛን በተባለችው የወደብ ከተማ የጉልበት ሥራ እየሠራ ቆይቷል። ቧንቧ መቅበሪያ ጉድጓድ መቆፈር ከሥራዎቹ አንዱ ነበር። ከፖሊስ ጋር መሯሯጥ የሕይወቱ አንዱ ክፍል እስከ መሆን ደርሶ ነበር። ከዚያም ጥቂት ገንዘብ አጠራቅሞ አሜሪካ በነበረ አጎቱ ልጅ እርዳታ ከሳውዲ ወደ ግሪክ በኋላም ወደ ኔዘርላንድ መሻገር ቻለ። የቤተሰብ ተስፋ። ድርሰት ተስፋዬ ገብረአብ።